ወልደ ነዌ ምዕራፍ 7ን ቁጥር 2 ጀምሮ ያለውን በድንቀኛው ጌታ በክርስቶስ ኢየሱስ ደግና ዘላለማዊ ስም አነበዋለሁ። እንደዚህ ይላል። ኢያሱም ከቤቴል በምስራቅ በኩል በቤት አዌን አጠገብ ወዳለችው ወደ ጋይ ሰዎችን ከኢያሪኮ ልኮ ውጡ፣ ምድሪቱን ሰልሉ ብሎ ተናገራቸው። ኢያሱ አዘዛቸው፣ ሂዱ አላቸው፣ ሰልሉ አላቸው። እነሱም ተግባራቸውን ሊተገብሩ ተነሱ፣ ሄዱ። እንደ ትእዛዝህ ይሁን የእግዚአብሔር ሰው ብለው ያላቸውን ሊያደርጉ የሄዱ ሰዎች ታሪክ ያትታል ጸሐፊው። ውጡ ምድሪቱንም ሰልሉ ብሎ ስለተናገራቸው ሰዎቹ ወጡ ይላል መጽሐፍ ሲናገር። ጋይንም ሰለሉ። መሰለል የለባት ከፊት ለፊት ያለች አነስ ያለች ከተማ ናት። እቺን ከተማ እንዲሰልሉ ነው የተላኩት። እንደ ተላኩት እንደዛው ሰለሏት። ከዛ information ኑን ይዘው መጡ። የሄዱበትን፣ ያዩትን፣ የሰሙትን ለላካቸው እንደገና መልስ ይዘው መጡ። ወደ ኢያሱም ተመልሰው 2 ወይም 3,000 ያህል ሰው ወጥተው ጋይን ይምቱ እንጂ ሕዝቡ ሁሉ አይውጣ፣ ጥቂቶች ናቸውና ሕዝቡ ሁሉ ወደዚያ ለመሄድ አይድከም አሉት። ሄደው ሲያዩአቸው በጣም ጥቂት ናቸው። እንደሚያሸንፏቸው እንደሚያንበረክኳቸው እርግጠኛ ሆነዋል ሰላዮቹ። ያ እርግጠኛ ያደረጋቸውን ነገር ደግሞ ለላካቸው በደንብ አድርገው እየነገሩት ነው። ስለዚህ በርካታ ሰው እዛ ሄዶ እንዳይደክም ያየናቸው ሰዎች በጣም ጥቂት ናቸው፣ ችሎታም የዚህን ያህል የላቸው። እስራኤል በሙሉ ግልብጥ ብሎ ግር ብሎ በመሄድ ከሚደክም የተመለመሉ 2 ወይም 3,000 ሰዎች ይበቋቸዋል። እነሱ ቢላኩ አዋጭ ነው፣ በጦርነቱ ውስጥ ያለውን ድል እናገኘዋለን ብለው ለታላቁ የእግዚአብሔር ሰው ነገሩት። እሱም አመናቸው። ያዩትን የነገሩትን ሰዎች አመናቸውና የተባለውን ያክል ሰው ወደዛ አዘመተ። ጸሐፊው እዚህ ላይ እያተተ ያወራል። 3,000 ያህል ሰዎችም ወደዚያ ወጡ እንደተባለው፣ ከጋይም ሰዎች ፊት ሸሹ። አልተሳካም። አልተሳካም። የዛሬው ስለላ አልተሳካም። የሰላዮቹ የስለላ ውጤት አልተሳካም። ድል አላመጣም። ድል አላመጣም። በጣም በጎበዝ ሰላዮች አናሸንፍም። በጣም በብርቱ information ድል የለም። በጣም እርግጠኛ በሆንበት ነገር ሳይሆን በእግዚአብሔር ነው የምናሸንፈው። እና ተሸነፉ፣ ተሸነፉ፣ ተሸነፉ። የጋይ ሰዎች ከእነርሱ 36 ያህል ሰዎችን መቱ። ከበሩም እስከ ሸባሪም ድረስ አባረሯቸው። በቁልቁለቱም መቷቸው። የሕዝቡ ልብ ቀለጠ፣ እንደ ውሃም ሆነ። ዛሬ በዚህ ቦታ ላይ የማካፍላችሁ ሐሳብ ሶስቱ አደገኛ ቦታዎች ላይ አትገኝ የሚል ሐሳብ ነው share ማረጋችሁ። ሶስት ልትገኙባቸው የማይገቡ አደገኛ dangerous የሆኑ ቦታዎችን ነው ማስተዋውቃችሁ። ሕይወታችሁ የሚያመልጥበትን፣ ነጋችሁ እንዳይጎዳ፣ ከነገ ወዲያችሁ እንዳያነክስ፣ ዘመነ ዘመናችሁ በእንባ የታጀበ እንዳይሆን፣ ለምን የሚል ጥያቄ ሕይወታችሁን ተቀላቅሎ እንዳይጎዳችሁ ተወዲሁ የሕይወታችሁ ጠዋት ላይ ከሕይወት ዓለማችሁ መንገድ ዞር ልታደርጉና አስተውላችሁ ላለመገኘት ወስናችሁ የምትኖሩባቸውን አደገኛ ቦታዎች ነው ማስተዋውቃችሁ። እነኚህ ቦታዎች ለበርካታ ሰዎች የመውደቂያ፣ ለበርካታ ሰዎች የማልቀሻ፣ የማነከሻ ቦታዎች ሆነዋል። በጣም ትልልቅ ስም ያላቸውን ከስም በታች እንዲኖሩ፣ በጣም የከበሩት ደግሞ ተዋርደው እንዲኖሩ ያደረጉ ቦታዎች ናቸው። አደገኛ ቦታዎች ናቸው። የማስተዋውቃችሁ ቦታዎች በጣም አደገኛ dangerous ቦታዎች ናቸው። እነኚህ ቦታዎችን በእውነት ራሳችሁን ጠብቃችሁ ሕይወታችሁን protect አድርጋችሁ ባለመገኘት ሕይወታችሁን በቀኝ ከመራችሁ አትጠራጠሩ። እንደኔ እድሉ ተሰጥቶት አይኑን ጨፍኖና ገልጦ ተንቀጥቅጦ ነገ እንዲህ ይሆናል የሚል ነቢይ ተንብዮላችሁ እንኳን ባያቅ ሕይወታችሁ እየዳነ ድኖ ትልቅነታችሁን በጠዋት ትቀላቀላላችሁ። የተረፈው ስብዕናችሁ ለሌሎች እስኪቆረስ ድረስ ትድናላችሁ። ሕያው ጌታ እግዚአብሔር ምስክሬ ነው። በጣም በጣም እግዚአብሔር ከነኚህ የከፉ ቦታዎች ይጠብቃችሁ። አሜን አሜን። ወደ አነበብኩት መጽሐፍ ቅዱስ ክፍል ልምጣና ከዛ አደማዋለሁኝ የተነሳውበትን ርዕሰ ሐሳብ። የተነሳውበት የመጽሐፍ ቅዱስ ክፍል ይሄ የኢያሱ ወልደ ነዌ መጽሐፍ ነው። በሁሎቻችንም ዘንድ እንደሚታወቀው የኢያሱ ወልደ ነዌ መጽሐፍ ከአምስቱ ኦሪቶች በኋላ ያለ መጽሐፍ ነው። ይሄን ያደረገው ደግሞ ራሱ ኢያሱ አምስቱን ኦሪቶች ከጣፈው ከእግዚአብሔር ሰው በጣም figure ከሆነ፣ ታላቅ ከሆነ፣ ካልተደገመው ነቢይ ተብሎ ከሚጠራው ከ prophet ሙሴ እግር ስር አድጎ የተተካ በመሆኑ። ሙሴ በሁላችንም ዘንድ እንደምታውቁ መጽሐፍ ቅዱስ ላይ influential ከሆኑ፣ ስመጥር ከሆኑ፣ ስማቸው በተደጋጋሚ ከተነሱ ሰዎች መካከል አንዱ ሙሴ ነው። አንዱ ሙሴ ነው። ሙሴ ወደ 829 ጊዜ በመጽሐፍ ቅዱሳችን ላይ ትልቅ ትልቅ ስመጥር ሆኖ ስሙ በተደጋጋሚ 829 ጊዜ በመጽሐፍ ቅዱሳችን ላይ ተደጋግሞ የተነሳ ትልቅ ሰው ነው። ሐዋርያው ጳውሎስ ከዚች ከሐዋርያት ሥራ ጀምሮ ባለችው ቆይታ 13 መጽሐፍ ላይ 160 ጊዜ በ New Testament ስሙ እንደተጠራ፣ ኢየሱስ የሚለው ስም ልክ እንደዛው ወደ 973 አካባቢ እንደተጠራ፣ ክርስቶስ የሚለው ወደ 526 እንደተጠራ፣ እግዚአብሔር የሚለው 7367 ጊዜ መጽሐፍ ቅዱስ ላይ እንደተጠራ፣ እንደዚሁ የዳዊት ስም 1008 ጊዜ እንደተወሳ የሙሴም ስም ፊተኛ ከሆኑ ሰዎች ስም አንዱ ነው፣ አንዱ ነው። እዚህ የተባረከ እግዚአብሔር የቀባው በዘጸአት ምዕራፍ 2 ላይ የተወለደ የመውጣት ዘመን ላይ የመጣ ሙሴ የሚለው የስም ትርጓሜ የሚያወጣ ማለት ነው። ይሄን ሰው እግር ስር submit አድርጎ ያደገ ልክ እንደኔ አይነት ወጣት አገልጋይ ነው ሙሴ። ሙሴ እግሩ ስር ያሳደገው ወጣት አገልጋይ ነው። ኢያሱ ከእግዚአብሔር ሰፈር የማይጠፋ፣ የእግዚአብሔር ሰፈር ናፍቆት የገባበት፣ እግዜር እግዜር ወሬው የሆነ፣ ከእግዜር ውጪ ምንም አይነት አጀንዳ የሌለው ወጣት ነው። እንደ አንድ ወጣት በርካታ ሐሳቦች ሕይወቱን ወስደውበት ያላመሳቀሉት እግዜር ተኮር የሆነ ወጣት ነው። ስለዚህ ከእግዚአብሔር ቤተ መቅደስ፣ ከእግዚአብሔር ድንኳን፣ ከእግዚአብሔር ሰው ሰፈር አይጠፋም። ሁል ጊዜ ወጣት ነው፣ young ነው። የሚያማልሉ በርካታ ነገሮች ዓለምን ሞልተዋል። እሱ ግን አርቋል ራሱን። ከእግዜር ውጭ አይታየውም። ወሬው እግዜር፣ ጨዋታው እግዜር፣ ሰፈሩ እግዜር፣ ሲወጣ እግዚአብሔር ሰፈር ላይ የቆየ የእግዚአብሔር ሰው ነው። ይሄ ኢያሱ አውሴን ነበረ ስሙ። ሐውሴን የሚለውን የቀየረለት ራሱ ሙሴ ነው። ኢያሱ ብሎ ስሙን የቀየረለት ይሄ ወጣት ልጅ ነው። እንግዲህ አሁን የእሱ ታሪክ ላይ ነው ተመርኩዘን ኢያሱን የምናወራው። ኢያሱ በአንዳንድ የመጽሐፍ ቅዱስ አዋቂዎች ወይም ደግሞ በዕብራውያን ዘንድ Pentateuch የሚለውን ድርሻና ቦታ እስኪያገኝ ድረስ በትውፊታቸውና በተልሙዳቸው ተመርምሮ እንደ እግዚአብሔር ቃል ከ66ቱ መጽሐፍት፣ ከ1189ኙ ምዕራፋት፣ ከ31,143 አንቀጾች፣ ከ810,697 ቃላቶች፣ ከ3,566,480 ፊደላት ውስጥ እንደ አንድ እስትንፋሳዊ ቃል ታምኖበት የተተከለ መጽሐፍ። ክብር ለእግዚአብሔር ልጅ ለኢየሱስ ይሁን። በደንብ አሜን በሉኝ። የተተከለ እውቅና የተሰጠው እስትንፋሳዊ ቃል ነው የኢያሱ መጽሐፍ። 24 ምዕራፍ ነው ያለው። 658 ቁጥር ነው ያለው። ጸሐፊው ራሱ ኢያሱ ነው ተብሎ ይታሰባል። ነገር ግን 24ኛው ምዕራፍ ላይ ኢያሱ ስለሞተ ከሞተበት በኋላ ያለችዋን ደግሞ አልዓዛር ጽፎታል የሚባል እሳቤ አለ። እቺ መጽሐፍ የሽግግር መጽሐፍ አይነት መጽሐፍ ነች። እንደምታውቁት ከሙሴ ወደ ኢያሱ ሽግግር የተደረገበት፣ ከጉዞ ወደ እረፍት ቦታ ሽግግር የተደረገባት መጽሐፍ ነች። ከጦርነት ያረፉባት መጽሐፍ ነው የኢያሱ መጽሐፍ። ድንቅ መጽሐፍ ነች። Young የሆነ ሰው ነው እዚህ ውስጥ እያገለገለ ያለ። የእግዚአብሔር ሰው ሙሴ ሙቷል። እንደ ሞተ ለራሱ ለኢያሱ ተነግሮታል። ምዕራፍ 1 ላይ ስንመጣ እስራኤል በሙሉ 30 ቀን ለትልቁ ሰው የእግዚአብሔር ሰው ሙሴ እያለቀሰ ነው። ዋይ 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 እያለን እግዚአብሔር ከ30 ቀንኛው ለቅሶ በኋላ ንፍሮ ይብቃ አለና መጥቶ ለራሱ ለኢያሱ ይበቃል፣ ሙሴ አይመጣም አለው። ኢያሱ እንደሚመጣ ሳያስብ አይቀርም። ምክንያቱም ሙሴ እግር ስር ስላደገ መለኮት የሚጠቀምበት እግዚአብሔር ያጀበው ሰው ስለሆነ ሙሴ there is something ሊመጣ ይችላል ብሎ አስቧል። እግዚአብሔር እንዲህ አለው፣ የለም ሙሴ ሙቷል፣ ህዝቡን አሁን አንሳና ተሻግረህ ሂድ አለው። በቃ አለው። እቺ መጽሐፍ እንደምታውቁት ምዕራፍ 1 ላይ ስትገቡ ህዝቡ ለቅሶ ላይ ነው። ምዕራፍ 24 ላይ ቻው ብላችሁ ስትወጡ ህዝቡ ለቅሶ ላይ ነው። ከለቅሶ እስከ ለቅሶ ነች። እንደ አንዳንዶቻችሁ ወይም እንደ ብዙዋችሁ ከኔ ውጪ ህይወት ማለት ነው። ሁላችሁም እዚህ ያላችሁ በሙሉ ወደዚህ ዓለም ስትመጡ ማን ይቆንጥጣችሁ ማን ይምታችሁ ባይታወቅም እያለቀሳችሁ ነው የመጣችሁት። እኔ ብቻ ነኝ ፈገግ ብዬ የመጣሁት። እያለቀሳችሁ ነው የመጣችሁት። ስንመጣ ብቻችንን እያለቀስን መጣን። ስንሄድ ደግሞ እያስለቀስን እንሄዳለን። የሰው ህይወት ከለቅሶ እስከ ለቅሶ። ኢያሱ ምዕራፍ 1 ላይ ስንመጣ እንዲህ አይነት ለቅሶ ነበረ። እግዚአብሔር መጣና እዚህ ምዕራፍ 1 ላይ በቃ አለ። አሁን ዋይታ በቃ፣ አሁን ልቅሶ በቃ። ከፊት ለፊትህ ያለ ወንዝ አለ፣ ተሻግረህ ይዛቸው ሂድ፣ ተነስ፣ ተንቀሳቀስ። ለቅሶ በቃ ነው ምዕራፍ 1። አሜን። ለአንዳንዶቻችን ዛሬ ምዕራፍ 1 ህይወታችንን ይቀላቀላል። አንዳንድ ጉዳዮች በቃ ተብለው pause ይደረጋሉ። አሜን ነው። እስቲ በደንብ አሜን በሉኛ። ምዕራፍ 2 ላይ ስንመጣ የሰላይ ታሪክ ነው የምናገኘው። ሰላዮቹን እንዴት አድርጋ እቺ ሴተኛ አዳሪ ወይም ደግሞ በህይወቷን በእንደዚህ አይነት ህይወት ውስጥ የምትመራ ሴት እንዴት protect እንዳደረገቻቸውና ከሀገሪቱ ንጉሥ እንዳስመለጠቻቸው የሰላዮቹን ታሪክ ነው የምናገኘው። ረዓብ ትባላለች። ምዕራፍ 3 ላይ ስንመጣ ተከፈለ ይላል መጽሐፉ ሲናገር። ምንድን ነው የተከፈለው ሲባል በዕለቱ በእጥፍ ሞልቶ የነበረው የዮርዳኖስ ምን ወንዝ ተከፈለ ይላል። እርግጠኛ ሁኑ፣ ዛሬ ደግሞ ለአንዳንዶቻችሁ ምዕራፍ 3 ይሆናል። አንዳንድ ሰው ቤት ሊከፈል የማይችል ከአቅም በላይ፣ ከ account በላይ፣ ከዘር በላይ የሆነ ድርብ ችግር የሚከፈልበት ጊዜ። ለምን አሜን እንዳላላችሁኝ አላውቅም። እስቲ በደንብ አሜን በሉኝ። ይከፈላል በሉኝ እስቲ። ገላገላቸው እግዚአብሔር መጣን። ወንዙ በእጥፍ ሞልቷል፣ መሻገር አይችልም ይላል። ታውቃላችሁ። እንዲህ አይነቱ ነው እንግዲህ አትወጡም አትገቡም የሚል ሁለት ውሃ አለ መጽሐፍ ቅዱስ ላይ። የመጀመሪያ እስራኤል ያጋጠመው የኤርትራ ውሃ ነው። ታውቃላችሁ፣ አትወጡም ነበር ያለው። ከጭቆና፣ ከባርነት፣ ከማነስ አትወጡም። ይሄኛው ደግሞ የመጨረሻው ውሃ ነው፣ አትገቡም አትወጡም ምንም ከፈለው እግዚአብሔር፣ አትገቡም የሚለውንም ከፈለው። አትጠራጠሩ፣ ትላንትናችሁ ላይ አትወጡም ብሎ የያዛችሁን ከከፈለ አትገቡም የሚላችሁን ደግሞ ይከፍለዋል። ከፈለላቸው፣ ተከፈለ። አሜን። ምዕራፍ 4 ላይ ስንመጣ ተሻገሩ ይላል። ሃሌ ለአንዳንዶቻችሁ ዛሬ ምዕራፍ 4 ነው የሚሆነው። ምን ይሆናል ካላችሁ ትሻገራላችሁ። ኢየሱስ ጎፍታል። አሜን። ምዕራፍ 5 ላይ ስንመጣ ከተሻገሩ በኋላ ምዕራፍ 6 ላይ የሚወድቅ ነገር ስላለ ከመውደቁ በፊት ገረዛቸው፣ ቁረጣቸው አለው እግዚአብሔር። በተለይ ይሄ አሁን ያለው ወጣቱ ትውልድ እንዲለምደኝ ስለማልፈልግ ከነሸለፈቱ የኢያሪኮ ግንብ ከፈረሰለት ለማዳ በግ እንዳይሆን እግዚአብሔር መጀመሪያ እሱ ላይ ያለውን ሳትጥል እኔ ያኛውን አልጥልም አለ። አንዳንድ ጉዳዮች ያልወደቁት ያልጣልነው ነገር ስላለ፣ አንዳንድ ጉዳዮችን ዛሬ ትጥላላችሁ፣ ነገ የሚወድቅ ነገር አለ። ለዚህ ነው ምዕራፍ 3 ላይ እግዚአብሔር ነገ ያልፋል በሰፈራችሁ፣ ስለዚህ ቅዱሳን ሁኑ። ለምን ሲባል ቀድሞ ያልሄዳችሁበትን መንገድ ልትጀምሩ ነው። እግዚአብሔር ቅዱስ ነው፣ ድርድር የለንም። አሜን ነው። እኔ ሁለት ነገር ገባኝ። ቁረጣቸው፣ ግረዛቸው ሲለው እግዚአብሔር ሁለት ነገር ገባኝ። አንደኛ አሁን እንዳልኳችሁ እስራኤልና ኢትዮጵያዊ ለማዳ ነው። ቶሎ እግዚአብሔርን ልምድ፣ አገልጋይ ልምድ ቶሎ ነው የምንለምደው። መዝሙር ልምድ፣ ኃጢአቱንም ልምድ፣ ቶሎ ለማዳዎች ነን። ስለዚህ እግዚአብሔር በእስራኤል ታሪክ ውስጥ መለመድ አይፈልግም። በህይወታችሁ የምትጠነቀቁት ነገር ቢኖር እግዚአብሔርን መለማመድ፣ ከእግዚአብሔር ጋር እኩያ መሆን፣ ትከሻ መለካካት ነውር ነው። እግዚአብሔር እንዲለመድ የማይፈልግ አምላክ ነው። ለዚህ ነው እግዚአብሔር ማለዳ ማለዳ አዲስ ነው፣ ምሕረቱ እስከ ዘላለም። አሜን አትሉኝም? ለምን አሜን አትሉም? መላእክት ቅዱሳን እስከ ዛሬ ድረስ ሰሚት አድርገው በአእላፋት ዘመናት እንዴት ኖሩ ካላችሁኝ የሁል ጊዜ አዲስ ሆኖባቸው ነው። በክንፋቸው አይናቸውን ከድነው ሲገልጡ ሌላ እግዚአብሔር ነው።
እንደገና እግዚኦ ብለው ቅዱስ ብለው ብድግ ሲሉ ሌላ እግዚአብሔር ያያሉ። አሁንም ቅዱስ ይላል። እግዚአብሔር በዘመናት መካከል ሳይለምዱት ይኸው ቅዱስ እንዳሉት ይኖራሉ። እግዚአብሔር እኛ ቤት፣ እግዚአብሔር እኛ church፣ እግዚአብሔር እኛ መንደር ውስጥ ቅዱስ ሆኖ ይኑር። አሜን። ሳይለመድ ይኑር። አሜን አሜን። እስቲ በደንብ አሜን በሉኛ። መዝሙሩን ብንችለው እግዚአብሔርን አንችለውም። እናንተ ወንድሞቼ ሆይ፣ እግዚአብሔር እኛ የዘመርናት ነው የመዝሙር አያክልም። እግዚአብሔር እኛ የሰበክነውን ታክል አይደለም። እግዚአብሔር ሉዓላዊ ትልቅም አምላክ ነው። አሜን የሚለኝ ሰው አለ? ስለዚህ መለመድ አልፈለገም እግዚአብሔር። ኢያሱ አለው፣ አቤት፣ እባክህ አውልቅላቸው አለ። ሸለፈቱን ቁረጠው አለ። ቆረጠው። ሁለተኛ ለምን እንደቆረጣቸው ሳስብ ኃይላቸውን አመከነው። ወጣት ነን ጉልበተኞች ነን የሚሉትን በሙሉ ቆረጣቸው። ወንድ ልጅ ደግሞ ሲቆረጥ ኃይሉ በሙሉ ያልቃል እና ሁሉም እንዲህ ነበር የሚሄዱት፣ እንዲህ ነበር የሚሄዱት። እና ምዕራፍ 6 ላይ የኢያሪኮ ግንብ ይወድቃል። ኢያሪኮ አይደለም የፈረሰው፣ እሺ ግንቡ ነው። እና ግንብ የሚፈርስ ግንብ ስለነበረ ግንቡን ገፍተው በብዙ ኃይልና አቅማቸው አፈረስን እንዳይሉ መጀመሪያ እነሱን አፈረሳቸው እግዚአብሔር። እንዳይችሉ አደረጋቸውና የሚችለውን ገለጠ። የእግዚአብሔር ችሎታ በሰው ችሎታ እንዲደበቅ አይፈልግም እግዚአብሔር። ስለዚህ አራገፈና ከአቅም ወለል በታች አደረጋቸውና ግንብ አለ የሚፈርስ አላቸው። ምን እየተሰራ ነው አሉ። ከዛ እግዚአብሔር እንዲህ አለ፣ አይደለም በእናንተ ችሎታ በእኔ ነው አለ። እስቲ በደንብ አሜን በሉኛ። በማ በእኔ። አያችሁ፣ አቅማችሁን በሙሉ ሲወስድባችሁ ተነጫነጫችሁ እንጂ አቅሙን ሊያስተምራችሁ ነው። ግንብ ይወድቃል ብሎ ብዙ ነገር ጥሎ ኃያል ኃያሉን ወጣት በሙሉ ከአቅም በታች አድርጎት ግንብ ጋር ወሰደው። ምን ላድርግ ሲለው ጩሁበት። ሳትታገለው የሚወድቀው በእኔ ጉልበት ነው አለ፣ በጩኸት። ኢየሱስ ጎፍታ አለ። እንደዚህ አለና አመጣውና ምዕራፍ 6 ላይ ግንቡን ጣለለት። እግዚአብሔር ከጣለለት በኋላ ከተሻገረ በኋላ ነው እቺ ጉዳይ የተነሳችው። ምዕራፍ 7 ላይ እየሄደ እየወረሰ በሬ ሳርን እንደሚጨርስ እየጨረሰ የመጣ እግዚአብሔር የኪዳን አምላክ ጉልበቱ የሆነለት እግዚአብሔር ተጠግቶ የደገፈው ሕዝብ ጦርነት ከረሳ 430 ዓመት የሞላው የጦር መሳሪያውን በሙሉ ከእጁ ላይ የተቀበሉት ባሪያ ሆኖ በፈርዖን አገር ግብፃውያን ሲያስገብሩት የኖረ ወገቡ የጎበጠ በጅራፍ የተዘለዘለ ሕዝብ በመንገድ ድቅቅ ብሎ የደከመ ሐሩር ያጋጠመው በአሸዋ ላይ ሲጓዝ የመጣ። ለዚህ መጽሐፍ ቅዱስ በጣም አስገራሚ ነው። የለበሱት ልብስ አላረጀም፣ ያደረጉት ጫማቸውም አላረጀም። እኔ በጣም ይገርመኛል። ጫማው ባያረጅ እንኳን ቢያንስ ቢያንስ ወዳጆቼ ሆይ ቢያንስ ቢያንስ ቁመታቸው ሲጨምር ጫማው ወዴት እየሄደ ነው ብያለሁ። አብሮ አደግ ጫማ ሳይሆን አይቀርም ብዬ አስቤያለሁ። የኔን ምዕራፍ 7 ላይ ስንመጣ የእግዚአብሔሩ ሰው ትልቅ ስህተት ተሳሳተ። አሁን በሰላዮች information ጦርነትን ሊጋጠም ፈለገ። ኢያሱ። የመጀመሪያው አደገኛ ቦታ፣ ሶስቱ አደገኛ ቦታዎች ላይ አትገኙ። ዛሬ አምርረን እንድንወጣ ፈልጋለሁ። በፍጹም ከነኚህ ቦታዎች ጋር የውል ስምምነታችንን ሰርዘን እንድንወጣ ፈልጋለሁ። ጌታ ምስክሬ፣ ነጋችሁ ድኖ ማየት እፈልጋለሁ። ነጋችሁ እንደ ትላንትናችሁ የፍርሃትና የሲቃ እንዲሆን አልፈልግም። እነኚህ በጣም ትልልቅ ሰዎችን ዘርጠው የጣሉ ሰፈር ላይ እንዳትገኙ ምኞቴ ነው። በርካቶችን በልቶ የጨረሰ ሜዳ ላይ እንዳትገኙ ምኞቴ ነው። እነኚህን ቦታዎች ላስተዋውቃችሁ። ምንድን ናቸው እነኚህ ቦታዎች? የመጀመሪያው አደገኛ ቦታ የመጀመሪያው የሌለበት መገኘት ነው። ምን አልክ ካላችሁኝ፣ የሌለበት ፈጣሪ እግዚአብሔር የሌለበት። የተለማመድናቸው የጉዳት ሜዳዎች ይብቁን። ትላንትናና ከትላንት ወዲያ ለለቅሶ የዳረጉን ቦታዎች ይብቁን። Please እባካችሁን፣ እኛ በተለይ አበሾች በይሉንታ በጣም የተያዝን ስለሆንን መገኘት የሌለብን ቦታ ላይ ስንት ጊዜ ተገኝተን ጉዳት አስተናግደናል። ወዳጆቼና ዘመዶቼ እንዲህ ብላችሁ ታውቁ ይሆን? ምን ነው እግሬን በሰበረው ብላችሁ ታውቁ ይሆን? እኔ ብዬ ስለማቅ አንዳንድ ቦታዎች ስለተገኙ ተገኘሁ እንጂ ስለተገኘ ተገኝቼ አይደለም። ይሉንታ ሸብቦ ያስገኙን ሜዳዎች ላይ ተጎድተንባቸው እናውቃለን። ወንበር ስበን የተቀመጥንባቸው ብዙ ጠረጴዛዎች ነገዎቻችንን አበላሽተውብን አግኝተን እናውቃለን። የኔ ወንድሞችና እህቶች ምን እያልክ ነው ካላችሁኝ፣ እባካችሁን ይበቃናል የትላንትናው፣ እባካችሁ የትላንት ወዲያው ይበቃናል። ለቤተ ክርስቲያን ከተመለሰላት ሀልወት ይመለስ፣ መገኘቱ ይመለስ።
አገልጋይም ተገልጋይም ዛሬ የእርካታው ጥግ ተፈትሾ የሚገኘው በመገኘቱ ውስጥ ይሁን። እባካችሁ ክብሩ ይሻለናል። እባካችሁ መምጣቱ ይሻለናል። እባካችሁ ሀልወቱ ይሻለናል። የእግዚአብሔር መገኘት ይሻለናል። ይሄ ሁሉ ስቃይ፣ ይሄ ሁሉ አበሳ የተገኘ እግዚአብሔር ካለ እኮ ለማስገኘት የምንጮኸው ነገር የለንም። የተገኘ እግዚአብሔር እኮ ካለ የማይገኝ ማንም የለም። ወዳጆቼ ሆይ ጉንጭ ሳናለፋ ትከሻችንን ሳናደክም የተገኘ እግዚአብሔር እኮ ወራሽ ነው። ሲመጣ እኮ ተራራ ይሄዳል። ሲመጣ እኮ የሞላ ነገር ዝቅ ይላል። ሲመጣ ሲኖር የህይወታችሁን ዓለም test አድርጉ። ባለበት ወይስ ባሉበት ኖርኩ? ምን ጎትቶ የሆነ ቦታ ላይ ወሰደን? እግር ወይንስ እግዜር? ምራቃውያንን መንፈሳዊያንን እፍቱ ብለን ሄድን፣ ተደቁሰን ተመለስን። በብዙ ልምምዶቻችን የሄድንባቸው ቦታዎች የውጤቶቻችን ቦታዎች ሳይሆኑ የሐዘኖቻችን ትርጓሜዎች ናቸው። የኔ ወንድሞችና እህቶች እንደ እግዚአብሔር ሰው ተልኬላችሁ ከመጣሁኝ ይሄንን መጥፎ ሰፈር እንድትፋቱት ዛሬ ነግሬያችሁ እሄዳለሁ። የሌለበት አትገኙ፣ የሌለበት አትገኙ። በትላንትናው ልምምድ፣ በትላንት ወዲያው ድል፣ ባለፈው ኮንፈራንስ ብቃት እግዚአብሔር አይዘመትም። ዳዊት ልውጣንህ አለው። ትላንትና መቀባቱን አይተው መጥተው ፍልስጤማውያን አደጋ ሲጥሉ በእግዚአብሔር ወጥቶ አሸነፋቸው። በማግስቱ መጥተው እነኛው ትላንት ያሸነፋቸው መጥተው አደጋ ሲጥሉ ትላንት አሸንፊያቸዋለሁ በሚለው ማሸነፍ አልገጠማቸውም፣ በሚያሸንፍ እግዚአብሔር እንጂ። እግዚአብሔር እኔ መንደር አይለመድም። ትላንትና ላይ የምጠይቀው እግዚአብሔር ዛሬ አድጌ በእግሬ ስለሄድኩኝ አልጠይቅህም አልለውም። እኔ ህይወት ውስጥ ተጠያቂ ነው። Responsible አካል ነው እግዚአብሔር ለኔ፣ ለቤቴ፣ ለአገልግሎቴ፣ ለትዳሬ የሁል ጊዜ ተጠያቂ ነው። እግዚአብሔርን በመጠየቅ አላፍርም። እግዚአብሔርን በመጠየቅ አላንስም። እባካችሁን መገኘቱ የሌለበት ሰፈር ተራ ይሁንባችሁ። ከብዙ ልምምዳችን የተነሳ አለመገኘቱ ምንም ያደረገን normal ያደረገን ህይወት ዛሬ ለቆን ይሂድ። ኢያሱ ለትልልቁ እግዚአብሔር ጠይቆ ለትንንሹ በሰላይ ያዘመተና ሞከረው። ወዳጆቼ ሆይ ሰላዮቹ ይዘው የመጡትን መረጃ ይዞ ሲያዘምት ተሸንፎ ተመለሰ። አሸንፈው የማያውቁ እኛ ላይ እንዴት ድል አስቆጠሩብን? ጎል አግብቶ የማያውቅ እኮ ነው እያገባብን ያለው። ለምንድን ነው ሲባል የሜዳችን ምቾት ነው። ያለ እግዚአብሔር የዘመትንባቸው ብዙ ዘመቻዎች ናቸው እኮ አሳፍረው የመለሱት። አይበቃንም የትላንቱ ጉዳት? አይበቃንም የትላንትናው ኪሳራ? አይበቃንም ላንቃ በጥሰን የወረድንበት? አይበቃንም የሰው ኮንፈራንስ፣ የሰው ድግስ ያሞቅንባቸው ዘመኖች አይበቁንም? ወዳጆች የመለስ አንልም። ሰፈራችን አይመጣም ንጉሱ፣ ሽታው ጠረኑ አይመጣም። ኢትዮጵያ ተለውጣ ማየት ከሚለው መቅናታችን በላይ አምጥተን አንለውጥም? አይመጣም። መንደራችን ጎላ አይልም፣ አገልግሎታችን ወጣ አይልም። ከሻከረና ከተለመደ ድግግሞሽ የሚያወጣው እኮ መገኘቱ ነው። አይበቃም? ትልቅ ትልቅ ያጠፋል። እናንተ እግዚአብሔር የሌለበትን ዘመቻ ይዞ ወጥቶ በእስራኤል ታሪክ ላይ ሽንፈት አስመዘገበ። ህይወታችሁ ላይ የተመዘገቡ ብዙ ሽንፈቶቻችሁ እግዚአብሔር የሌለባቸው ናቸው። እንድታስታውሱ ወደ ኋላ ዞር ብላችሁ እንድታዩ ጋብዛችኋል። የት የት ሰፈር ነው የተጠቃችሁት? ጎል የገባባችሁ ፈትሿቸው እነሱን ሰፈሮች። የለበትም እሱ የሌለበት ተገኝቼ ብዙ የተጎዳሁባቸው የህይወት ዓለሞች ስላሉኝ ነው። ለምንድን ነው ታዲያ ዛሬ የሌለበት የማትገኘው ካላችሁኝ፣ የሌለበት የማልገኘው አለመገኘቱ ባስገኛቸው እንዳልገኝ ነው። ደግመዋለሁ። ጌታ እኔን 150 ዓመት ለእናንተ ሲል ያኑረኝ። በእውነት ብንኖር ለእናንተው ነው። እደግመዋለሁ። ለምንድን ነው የሌለበት የማትገኘው ካላችሁኝ፣ አለመገኘቱ ባስገኛቸው እንዳልገኝ ነው። ምን ማለት ነው? አለመገኘቱ ባስገኛቸው መገኘት። ብዙዎቻችን ህይወታችን፣ ትዳራችን፣ አገልግሎታችን፣ ኑሯችን የተገኘው እኮ አለመገኘቱ ባስገኘበት ቦታ ላይ ተገኝተን የተገኙ ናቸው ያገኙን አይደል? አለመገኘቱ ለመገኘት ነፃነት የሚሰጣቸው እንዳሉ ታውቃላችሁ። አንዳንድ ጊዜ አንዳንድ ጥፋቶቻችን የሰፈር ጎረቤታችን በኖራቸው ያዳናቸው እኮ ትልልቅ ጥፋቶች አሉ። እግዚአብሔር ሳንፈራ ጎረቤታችንን አፍረን የተውናቸው ብዙ ጥፋቶች እኮ አሉ። ጋይ ሰለሞን አሉ እዛ ጋር ብለን እኮ ያቀፍናትን ልጅ ለቀን እናውቃለን። ለቀን እናውቃለን። Missed call እያደረግን ሄደን የሆነ ሰውዬ እኮ በመገኘቱ አላቆን ያውቃል።
ታውቃላችሁ፣ ዓለማችን ውስጥ የእግዚአብሔር አለመገኘት እድል ሰጥቷቸው የሚገኙ እንዳሉ፣ አለመገኘቱን አነፍንፈው የተገኙ እንዳያገኟችሁ የሌለበት አትገኙ። አሜን አሜን። ለምን አንድ ሰው አሜን አይለኝም? እስቲ አንድ ሰው ይጩህና አልገኝም ይበለኝ። ይሄ ክፉ ቦታ እግዚአብሔር ብዙዎችን እንደ መጋኛ የመታ ከብዙ ክብራቸው ወደ ቁልቁል የነዳቸው ቦታ ላይ በመገኘት ተደጋግማችሁ ተሰባሪ እንዳትሆኑ ምኞቴን እናገራለሁ። እንደ እግዚአብሔር ቃል እውነት ትልቅ አሸንፎ በትንሽ መሸነፍ ሊመረመር ይገባል። ለምንድን ነው ትላንትናና ከትላንት ወዲያ አምናና ካቻምና ትልቅ አሸንፈን ዛሬ ትንንሽ እያሸነፈን ያለው? ምን ሆነ? የጋይ ሰው እንዴት አሰንፈው? ጋዮች በራሳቸው ሙያተኞች አይደሉም ለጦር ዘመቻ። በዛም ቁጥራቸው ትንሽ፣ ሀገራቸውም ትንሽ። ዝም ብሎ ቢያልፋቸው እንኳን ሊዳምጣቸው የሚችል እግዜር ሳይዝ ወጥቶ ተሸነፈ። እናንተ ወንድሞቼና እህቶቼ ሰልፋችሁን በጡንቻችሁ፣ ሰልፋችሁን በአካውንታችሁ አታስቡ። ሰልፋችሁን በዘራችሁ በቁመናና በእውቀታችሁ አታድርጉ። የሰልፋችሁ አዝማች ጌታ ይሁን። አሜን። ተላቀቁ፣ ይብቃችሁ። ተደጋጋሚ አንካሶች አንሆን። አሁን ይብቃን። መገኘቱ ክብራችን ነው። ወደ ቤተ ክርስቲያን መለስ ካለ ጎራ ካለ ያ መገኘት መለስ ይበልልን። አሜን አሜን አሜን። እውነት እያፈናቀለ ያባረን በምቾት ዓለም ውስጥ ተቀምጠንባቸው ያሉ እግዜር የሌለባቸው ድሎች አደላድለው ያስቀመጡ ነገሮች ከኛ ተቀምተው እግዜራችን ይመለስልን። ዛሬ ስትጨርስ በጸሎትህ ምን ታደርጋለህ ካላችሁኝ፣ ከአንዳንድ የተደላደላችሁባቸው የምቾት ጮማ ከቆረጣችሁባቸው ሰፈሮች ላይ በጸሎት መፈንቅለ መንግስት ታደርግባችኋል። ደግሞ እንዲህ አይነት ሰው አመጣችሁ ወይ? አዎ። ሕያው ጌታ እግዚአብሔር ምስክሬ ነው። እግዜርን አታችሁ በግርግር የተሞላችሁባቸው መንደሮች ለእናንተ የመኖር ምቹ ሜዳ ፈጥረው እግዜርን ካባረሩባችሁ ሰፈሮች ላይ እግዚአብሔር ገፍትሮ እንዲያወጣችሁ መጨረሻ ላይ ጌታ ቢረዳኝ እጸልያለሁ። በጣም ከተደላደላችሁባቸው አገልግሎቶች፣ በጣም ካመናችሁባቸው መንደሮች፣ እግዚአብሔር ግን ከሌለበት የእግዚአብሔር ጉድለት ከሚታይባቸው ዓለሞች ላይ እግዚአብሔር ዛሬ እግዚአብሔር እንዲያሳድዳችሁ እጸልያለሁ። አንደኛ ሳሙኤል ምዕራፍ 4 አካባቢ ሄደን መጽሐፍ ቅዱሳችንን ስናነብ እግዚአብሔር የሌለበት ዘመቻ ተጀመረ። ፍልስጤማውያንን እናሸንፋቸዋለን ብለው እስራኤላዎች ወጡና 4000 ሰው ሞተባቸው። 4000 ሰው ሲሞትባቸው አለቆች ተሰብስበው ለምን መታን ብለው ጠየቁ። ለምን መታን ብሎ መጠየቅ ጥሩ ቢሆንም ለጠየቁት ጥያቄ ግን ራሳቸው መልስ መስጠታቸው ትክክል አልነበረም። አሁን የኛ ችግር ምንድን ነው? የተጎዳነው ለምንድን ነው ብለን እንጠይቅና እኛው ራሳችን ለዚህ ነው ብለን እንሞላዋለን። ህይወት ማትሪክ አይደለም። እየሞላ ነው የምንኖር ሳይሆን እያስሞላ ነው የምንኖረው ነው። እና ወጣ አሉና ድል እናመጣለን ሲሉ ያልገመቱት ነገር መጣባቸው። ብዙ ጊዜ እኮ ያመንነው ሜዳ ላይ ነው የተሸነፍነው። ያመኑት ሜዳ ላይ ትላንት ከትላንት ወዲያ ሲያሸንፉ የነበሩበት ሰፈር ላይ ተሸነፉ። አሃ አሉና አለቆች ተሰባሰቡና ለምንድን ነው እዚህ ቦታ ላይ የተመታ ነው ብለው ጠየቁ። ራሳቸው መልሱን ሞሉት፣ እዛው እዛው ሞሉት። እግዚአብሔርን ከሴሎ ይዘነው ስላልመጣን የእግዚአብሔር ታቦት መሃላችን ስለሌለ ነው አሉና የእግዚአብሔርን ታቦት ነው የምናመጣው አሉ። ከዛ ታቦት ይዘው መጡና እልልታውን ቅውጥ አደረጉት። ፍልስጤማውያን የእስራኤል ጭፍሮች አምላክ ወደ ሰፈር መጥቷል፣ ከእጁ ማን ያድነናል አለ። አያችሁ፣ የእጁን ብርታት ከኛ ይልቅ ጎረቤቶቻችን እያወቁት እኮ ነው። እኛ የለመድነው እጅ፣ እኛ እጁን እጁን የምንፈልገው እኮ ለምንበላቸውና ለምንዋብባቸው ሲሆን ለጦርነታችን የሌላ ሰው እጅ እንጠቀማለን። እስራኤል ጎረቤት እስኪያውቀው ድረስ የድሉ እጅ እግዚአብሔር እንደሆነ ይታወቅለታል። ስለዚህ የደነገጠው እስራኤል አይደለም። ሰፈርህ መጣ ተብሎ ሳይደነግጥ እስራኤል ሰፈሩ በመምጣቱ ጎረቤት ደነገጠለት። እኛ ሰፈር ያለው እግዚአብሔር ሰፈር ሲያስደነግጥ እኛን ምንም አላረገንም። አያችሁ፣ ለምደነዋል። መጣ አልመጣ የኛ ፕሮግራማችን አይደለም። የኤሊ ልጆች አፍኒንና ፊናስ የእግዚአብሔር መምጣት አንድ ቀንም ጉዳያቸው ሆኖ አያውቅም። ፕሮግራም በስነ ስርዓት ተሳለጠ አልተሳለጠ እንጂ እግዚአብሔር መጣ ቀረ የነሱ ፕሮግራም አይደለም። ወዳጆች አሁን ከፕሮግራም ያለፈ ህይወት ውስጥ መግባት መቻል አለብን። የኛ ጉባኤ፣ የኛ አገልግሎት፣ የኛ ህይወት፣ የኛ ትዳር አለበት የለበትም በሚል ነው የሚፈተሸው። ከዚህ በኋላ በድምቀት በሶፋ ወንበር በትልልቅ control ብፌ አይደለም፣ control በሚያደርግ መንፈስ። የእግዚአብሔር እገዛ በመኪና አይለካም። አያችሁ፣ ተሳዳቢ መኪና እየነዳ ነው። እቺ ምንድነች? ኩስኩስ አይነት የልጅነት ጨዋታ ይብቃል። እውነት በእንቁልልጬ እግዚአብሔር ከኛ ጋር እንዳለ አናስረዳም። ይምጣና govern ያድርጋት ምድሪቱ፣ shocked ትሁን። አሜን ነው።
እስትንፋሱና ሽታው ከሩቅ ትውልድን ሰብስቦ እኮ ያመጣል። እናንተ ይምጣልን። አሜን ነው። እስቲ ይምጣልን። ውይ እኔ አባረርኳችሁ፣ እኔ አባረርኳችሁ። እግዚአብሔር የሌለበት ሰፈር፣ የተመቻችሁ ሰፈር ይጎርብጣችሁ። እግዚአብሔር የሌለበት የእናንተ መገኘት አይሁን። አበሲት እግዚአብሔር ያክብራችሁ። ቁጭ በሉ፣ ቁጭ በሉ። ተልተሎ ብዬ ነገሬን በልኬታ ልሸክፍ። ስሙኝማ፣ የሚጠቅማችሁ እውነት ስለሆነ ነው። የመጀመሪያው ላይ ብቻ ያደማሁት፣ ሌሎቹን ነካ አድርጌ ነው የምወጣው። ስሙኝ፣ የኪሳራ ጥግ የተለካበት አለመገኘት ነው። አለመገኘት ምንም የማይመስላችሁ normal ከሆናችሁ አትጸልዩ። መጣ ቀረ የእናንተ ፋይዳ ካልሆነ እባካችሁን ዝጉ በር፣ ዋይ ብላችሁ አልቅሱ። ያለ እግዚአብሔር መሆን ባዶ መጋዘን ነው። ባዶ ባዶ ከመሽተት እግዚአብሔር ያውጣል። አሜን አሜን። መቼ ባቆመች ሳይሆን መቼ ባወራች የሚያስብል መገኘት ያግኘን። አሜን። ባልመጣችብኝ ሲሆን ምን አለ በመጣች የሚያስብል መገኘት። አያችሁ፣ ኪሏችን እየቀነሰ የሄደበት ዋናው ጉዳይ እኮ አለመብላታችን አይደለም፣ አለማስገኘታችን ነው። መብላት እንደኛ ጠርጎ የሚበላ ማን አለ? እድሜ ለመድኃኔዓለም ጴንጤ ከሆንን በኋላ ግስላም ስለተውን፣ አልኮሉንም ስለተፋታ ነው፣ ጫቱንም ስለማንበላው appetite ኣችን ክፍት ነው። ጌታ የተመሰገነ ይሁን። አገሪቱ ላይ እኮ መብልን በደንብ አድርጎ በመብላት የሚታወቀው የኔ ወገን ነው። ጨራሽ ነው። በደንብ ነው የምንበላው። በበላ ነው ኪሎ አልመዘንም፣ አልደፋንም። አያችሁ፣ ነዳን። እግዚአብሔር ደግ አይደል? በቸርነቱና በምሕረቱ ይህን የተናቀ ሕዝብ፣ ሐሳባውያን ብሎ ደርግ ፈርጆ ወደ ዳር የጣለውን ሕዝብ ሰበሰበ፣ አመጣና አበላው እኮ አጠጣው። ድሮ እኮ ጴንጤ የሚታወቀው በክሳቱ ነበርና በማጎንበሱ። ሱሪው ከሰፋው ጴንጤ ነው። ኮቱ ከሰፋው ጴንጤ ነው። አሁን እኮ በዘናጭነቱ ነው ጴንጤ መሆኑ የሚታወቀው። በላን፣ እግዚአብሔር ይመስገን። ኮታችንን ቀየረው ጌታ፣ ለወጠው። በቸርኬ የሚሄድ ጴንጤ ነበር እኮ። አሁን እኮ በመኪና የምንሄደው እኛ ነን። አለባበስ፣ አበላል የምናስኮርጅ ሆነናል። አሁን እግዜር ማጋባት ነው ያቃተን እኮ። ካበላን በኋላ ወዛችን ሲመጣ ተውነው መሰል። ያመጾም ያመጸለይ እግዜር እግዜር የሚለው ናፍቆት ትቶን ተፋቶን ከሄደ በኋላ ድሮ ከ church ኣችን ውጪ እግዜራችን ሲታይልን ከርሞ አሁን church ኣችን ውስጥ መምጣት አቃተው። እኛው ራሳችን እኛው ጋር መጣን። የመምጣቱን ቦታ ተክተን ሚና ስንጫወት ትቶልን ሄደ። ወንድሞቼና እህቶቼ ይህ ረሃብ ያንገብግበን፣ ይህ ረሃብ ያንገብግበን። እባካችሁን ዘራፍ በሉ፣ ዘራፍ በሉ። የለመድንበትን ሰፈር ትተነው እንውጣ። ገላግለኝ በሉ፣ ግቡና አልቅሱ። አንድ ሳምንት ዝጉ፣ አትሞቱም። ለጨጎራችሁ ገደብ አበጁለት። እግዚአብሔር እግዚአብሔር የሚለው ናፍቆት ያጥለቅልቃችሁ። በእውነት እንዲሁ ተርታ ሆነን ተለምደን ከመሞት ያውጣን። መጣ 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 ተባለ። በቃ ሰፈሩ ጨሰ ጨሰ። ድል በድል ደረረም እንሄዳለን ደረረም ምናምን ተባለ። በደረረም መች ይመጣል እሱ? በድርድር ነው የሚመጣው። አይመጣም በደረረም አልነው እኮ። ደረረም ቢያስፈልግ ላይ ታች አልነው። እኛም እኮ ወረድን፣ ፈረጥን፣ አነሳን፣ ወጣን፣ ወረድን። በሱ የሚመጣ እግዚአብሔር አይደለም። አአ አለ ኢያሱ። አአ ተቀደሱ፣ ለወጥ በሉ፣ ቀየር በሉ። እግዚአብሔር ናፋቂዎች ሁኑ፣ መገኘት ውስጥ ስሩ። አሜን። ካለህ ይበቃኛል የሚለው ልምምድ ይግባባችሁ። አዎ አንተ ነህ ዘሬ፣ አንተ ነህ አፍንጫዬ፣ አንተ ነህ ውበቴ፣ የመገኘቴ ልኬት አንተ ነህ የሚለው ውስጥ ያስገባል። ወይ ኧረ ወይ ጅማ ኢየሱስ ናና ገላግለን እባክህን። ሽክር ካለ በእውነት እኮ ነው የምላችሁ፣ ላትላት ከሚል ወሬ ወሬ ከሆነ ዓለም ያውጣን እግዚአብሔር። እንደዚህ አይነት ተርታ ልምምዳችንን ያበላሸው መንፈስ ቅዱስ መጥቶ አሜን አሜን አሜን። ሃሌ ሃሌ። ያውን እኮ ነው የምላችሁ። ተማርን እኮ እኛ ይኸው ተማርን። ይኸው ቅንድባችንን እንደዚህ ወጥረን ተማርን እኮ፣ ከታች እስከ ላይ ተማርን። ሳይማሩ ነበር የኛ አባቶች እኮ ባልተማረ አንደበታቸው እግዜርን አስገኝተው ትውልድ ወደ ክርስቶስ ያመጡት። ይገኝና ይገላግለን እንጂ፣ አረ ይምጣና ይገላግለን። እስቲ በደንብ አሜን በሉ። ሃሌሉያ። መጥቷል ሰፈር ተብሎ እስቲ check እናድርጋቸው ብለው ሲወጡባቸው ሲይዟቸው ያለ እግዜር ናቸው። አያችሁ። ከዛ በኋላ 30,000 ሰው በእስራኤል ሞተ። ጭራሽ ባሰ። የሞቱ ጉዳይ እየባሰና እየጨመረ ሄደ። ለምን ስትሉ ለምን ስትሉ ባልተገኘ እግዚአብሔር በመጣ ሆታ ድል የለማ። ወንድሞቼ እህቶቼ፣ እባካችሁን የሌለበት አትገኙ። ወስኑ፣ ቁረጡ። ሰው ምን ይለኛል ይቅር። እባካችሁን በይሉንታ ተሸብባችሁ የሌለበት ተገኝታችሁ በርካታ ችግር አያገኛችሁ። ህይወትን በምስቅልቅሎች ለመምራት እሺ ብላችሁ እጅ አትስጡ። በቃኝ በሉ፣ በቃኝ በሉ። ያለ ደርዝህ ተገኝቼ፣ ቋንቋ የሌለበት መንደር መጥቼ ያለ ስኬት መኖር ይበቃናል። አንድ ሰው አሜን ብሎኝ ይሆን? አይበቃም? በጠብር ገፍ እግዜር እንዳለባቸው የመሰለን ብዙ እኮ የተጎዳንባቸው ሜዳዎች አሉ። አይደለም? ብዙዎቻችን እኮ ትልልቅ ክብራችን የወደቀው እግዜር የሌለበት ሰፈር ተገኝተን ነው። ያለ የሚመስል አካባቢ ተታለን የተገኘንባቸው ብዙ ክብራችንን ጥለውብናል። አንድና አንድ የመጨረሻውን ሐሳቤን ስሙኝ፣ የሌለበት አትገኙ። አንዱ ለመንፈሳዊ ሰውና ለአገልጋይ ከባድ አደገኛ ቦታ ምንድን ነው ካላችሁኝ፣ እግዚአብሔር የሌለበት መገኘት። ጂንካም ሂድ አሜሪካ፣ ዲክሲስም ሂድ ፓሪስ፣ ደሴም ሂድ ዲሲ፣ ከሌለ ባዶ ነህ። ሰው ያራግብልሃል እንጂ እግዚአብሔር አይሞቀውም። አንተ ዓለም ላይ ብቻችንን የተሳፈርንባቸው ብዙ አውሮፕላኖች ወቃሾቻችን ናቸው። የተዝናናንባቸው እንጂ ያገለገልንባቸው አልነበሩም። ግን ወዳጆቼ መለስ ብሎ ጠፈፍ ማለት ጥሩም አይደል። እግዚአብሔር የሚለው ናፍቆት እንደገና ይግባብን። ሁለተኛ ትቼው ልውጣ። አንደኛ የሌለበት አትገኙ። እነኝን ተር አድርጌ ስለምናገር ተከተሉኝ። ሁለተኛ የሌላችሁበት አትገኙ። የሌላችሁበት አትገኙ። አንደኛ የሌለበት አትገኙ። ሁለተኛ የሌላችሁበት አትገኙ። አትገኙ፣ አትገኙ። ሌላው የጉዳታችን ሜዳ፣ ሌላው ክፉ ሜዳ፣ ሌላው አደገኛው ቦታ ምንድን ነው ካላችሁኝ፣ አብዛኛዎቻችን የሌለንበት ተገኝተን ነው የተጎዳ ነው። የማይመለከተን ሰፈር ላይ ነው እኮ ዘመናችንን የጨረስነው። አንዳንድ ጊዜ አንተ ሄደህ ተሞልተህ ሙሉ የማታደርገው፣ አንተ ተገኝተህ ተደምረህ የማታታልቀው ሰፈር ላይ አትሂድ። የአንተ መኖር ለውጥ የማያመጣበት ሜዳ ላይ አትገኝበት። አየህ፣ በአስታውሱኝ ማኒሜላ አስነስተህ የምትታወስበት ቦታ ያንተ አይደለም፣ ተወው። የሌለህበት አትገኝ። ብዙዎቻችን የራሳችንን የቤት ስራ አዝረክርከን የሰው የቤት ስራ ሰሪዎች እኮ ነን። ውጡ! የማይመለከታችሁ ትዳር ውስጥ ውጡ! ከሰው ቤት ውጡ! ከሰው track ውስጥ ውጡ! ከሰው ራእይ ውስጥ ውጡ! ከሰው መንገድ ውጡ! ውጡ እንጂ ውጣ! ውጣ! ደባል ባል ከመሆን ውጣ! ውጣ! ምን ታደርጋለህ? ባሏ ሲሄድ አንተ ለምን ትገባለህ? ውጣ! መቼም አጮህም አንተ እኛን አስጮኸን እንጂ። ውጡ! አንዳንድ ቦታ ውጡ። የማይመለከታችሁ ቦታ ሄዳችሁ አትሰፉ። ዘመናችሁን እንዲሁ ነው የምትጨርሱት። ልምከራችሁ፣ እንደ እግዚአብሔር ሰው ልምከራችሁ። እናንተ ተደርባችሁ ያላወፈራችሁት ቦታ ምን ታደርጋላችሁ? ስሙ፣ ዜሮም 10 የሆነችው ከአንድ ተጠግታ ነው። ስትጠጉት የማይተልቅ ከሆነ ምን ታደርጋላችሁ? ምን ታደርጋላችሁ? 09ን የበለጠችው እኮ ከአንድ ጋር ነው። የተጠጋችሁት እኮ ነው የእናንተ ማንነት ማንጸባረቂያ። እናንተ የማይመለከታችሁ ቦታ ምን ታደርጋላችሁ? የሌላችሁበት አትገኙ፣ አትገኙ። ኦዛን ይባላል። በጣም ስሙን እግዚአብሔር አገነነና አወጣው። ትልቅ የእግዚአብሔር ሰው ነው። ተቀብቷል ለንግስና። የንግስና ቅባት ላዩ ላይ ተቀምጧል። አንድ ቀን እመር ብሎ፣ ሁሉ ይሰማኛል ብሎ፣ ሁሉ ያዳምጠኛል ብሎ፣ ነኪ የሌላቸው ሰዎች እኮ ናቸው ብዙ ነገር ነክተው ዓለም እያጠፉ ያሉት። እናንተ ሀይባ ከሌለው ስብዕና ያውጣችሁ። አሜን አትሉኝም? ነኛ ንጉሥ ማን ያገባዋል ብሎ ብድግ ብሎ ለቤተ መንግስት ተቀብቶ ቤተ መቅደስ ተገኘ። ሰውየው አለ ቦታው መጣ። ካህናት ተሰብስበው መከሩት። እባክህ ክብር አይሆንልህም፣ ፈጥነህ ውጣ ከዚህ ቦታ። ወንድሞቼና እህቶቼ ፈጣን እርምጃ የምትወስዱባቸው ቦታዎች አሉ። ለነጋችሁ አደገኛ ምልክት እያበሩ ያሉ፣ ቀይ መብራት እያበሩ ያሉ። እዛው ጋር የምትቆይ ከሆነ ትቀላለህ። እዛው ጋር የምትቆይ ከሆነ ትሞታለህ። እዛው ጋር የምትቆይ ከሆነ ትጎዳለህ። ቀዩን መብራት እዩት። ተው።
ንጉስ ነህ፣ ንግስና ያምርብሃል። የቀባህ ለሱ ነው። ለቤተ መንግስት የራሱ ቦታ ያላቸው ሰዎች አሉ። ሌዋዊ ነው፣ እዚህ ጋር የካህን ስራ ነው፣ ያንተ አይደለም ሲሉት ignore አረጋቸው። አንዳንዱ እኮ በሁለት አይደለም በ80 ተመክሮ አይሰማም። ማጠን ጀመረ። እባካችሁ ያያችሁት ሁሉ አይመራችሁ። ሁሉ የሚያምረው ሰው አለ። ሁሉ ውስጥ መግባት የሚፈልጋል። ወንድም ቅመሙ ብቻህን church ለመሆን አትሰቃይ። እንደ ሞጆ ቆዳ አትወጠር። የሚመለከትህ ቦታ ፍሬያማ ሁን። የተሰጠህን የቤት ስራ ሰርተህ አርካው። ዮሐንስ 17:4 እንደዚህ ያለ ኢየሱስ፣ የሰጠኸኝን ስራ ፈጽሜ አክብሬሃለሁ። የሰጣችሁን ስሩ ውስጥ መጀመሪያ ያልተሰጠንን ቀምተን ከመስራት የተሰጠንን በአግባብ ሰርተን መገኘት ክብር ነው። ቀጥሎ ልታከብረኝ ይገባል በአንተ ዘንድ ባለው ክብር አለ። ለምን? ሰርቼ የሚመለከተኝን የተሰጠኝን ሰርቼ። ካህናትን ምክር አልሰማ ሲል እግዚአብሔር ከሰማይ ወረደና ግንባሩን መታው። ግንባሩን ሲመታ Old Testament ብሉይ ኪዳን ስለሚፈቅድላቸው ብድግ አደረጉና ባዶ ቤት ውስጥ አስገብተው ቆለፉት። የማይቆለፍ ትልቅ ክብር ተቆልፏል ብዙዎቻችን ጋር። ቅባት ይዞ ባዶ ቤት ተቆለፈ። ዛሬ ስንት ሰው ተቆልፏል በየመድረኩ? ዛሬ እኮ የተቆለፈ በዛ። የሌላችሁበት አትገኙ። እነ ገሌ ላይ ስላማረ አንሆነውም፣ አንሆነውም። ቁጥር ጠሪና ተቆጣጣሪ የሚባል ነብይ አለ። ተቆጣጣሪ ካረገህ ተቆጣጣሪ ሆነህ ቀጥል። ቁጥር ጠሪ ካረገህ ደግሞ ቁጥር ጠሪ ሆነህ ቀጥል። አትሰቃይ። Somebody ን ለመሆን አትሰቃዩ። Somebody ን ለመሆን አትሰቃዩ። ፓስተር ለመሆን አትሰቃዩ። ፖስተር ሆናችሁ እንዳታልቁ። እንዲህ ብሎ ለመነሳት ሰው እንዴት ይሰቃያል? አትሰቃዩ። የኔ ወንድሞችና እህቶች አትሰቃዩ። እግዚአብሔር ያደረጋችሁ ትክክል ነው። በቂያችሁን በአግባብ ሰርታችሁ እለፉ። የተሰጣችሁ የቤት ስራ አይዝረክረክባችሁ። እሱ ውጤት ነው፣ ውጤት ነው። አሜን። ዞር በሉና የሌለበት የሌለህበትም አትገኝ በሉት። የመጨረሻው የሌለበት አትገኙ፣ የሌላችሁበት እስቲ የሌለሁበት አልገኝም በሉኝ። አዎ፣ የሌላችሁበት አትገኙ። አቢሴሎም የሌለበት ተገኝቶ ነው አይደለ የሞተው? የሌለበት የተወራለት እያለ እሱ ብድግ ብሎ 50 ሰው ሰብስቦ ጥሩምባ ነፋ። ነገሰ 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 እኮ ማስባል ይቻላል። መሆን ነው ችግሩ፣ ችግሩ መሆን። ውብ እኮ ነው ታውቃላችሁ አይደል? አቢሰሎም መጽሐፍ ቅዱስ ስለ ወንድ ልጆች ውበት ተናግሮ ያውቃል። ስለ አቢሰሎም ግን የሚገርም ነው ያወራው። ከጥፍሩ እስከ ጸጉሩ እንከን የሌለበት ውብ ነበር ይላል። ለሴት እንኳን እንደዚህ ያላወራ መጽሐፍ ቅዱስ። ስለ ዳዊት ውበት ተናግሯል መጽሐፍ ቅዱስ። ስለ ሙሴ ቆንጆ ነበር፣ ቆንጆ ነበሩ ተናግሮላቸዋል። አቢሰሎም ግን ከጸጉሩ እስከ ጥፍሩ እንከን የሌለበት፣ የፈለገ ቆንጆ ብታመጡ እኮ የሆነ ቦታ እንከን ታወጡለታላችሁ። አቢሰሎም ግን እንከን የሌለበት ቆንጆ ይላል መጽሐፍ ቅዱስ። ስለ አቢሰሎም ነው የተናገረው ውበት። የሌለበት ተገኝቶ ተንጠልጥሎ ሞተ። አንዳንድ ጊዜ ታውቃላችሁ ማአት ነገር ገብቶብን አንረካም። ያለን ነገር አይበቃንም፣ ይጠበናል። አንዳንድ ጊዜ ወዳጆቼ ሆይ እባካችሁን የሌላችሁበት ላይ አትሰቃዩበት፣ አትሰቃዩበት፣ እንዲህ አትሰቃዩ፣ አትሰቃዩ፣ አትሰቃዩ የሚል ድምጽ ይዛችሁ ዘማሪ ለመሆን መሰቃየት ምን ያደርጋል? ምን ያደርጋል? በቃ ምን ያደርጋል? እውነት 6 ወር ዘማሪ 6 ወር አዝማሪ መሆን ምን ያደርጋል? 6 ወር ወንጌላዊ 6 ወር ወንጀላዊ መሆን ምንድነው ጥቅሙ? ፋይዳ የሌለው ሰፈር አትለቁ። ያረጋችሁን ሁኑና ለቁ። የመጨረሻውና ሶስተኛ የሌሉበት አትገኙ። ምንድነው እያልክ ያለው? የሌሉበት አትገኙ። የሌለበት፣ የሌላችሁበት፣ የሌሉበት። በደንብ ልብ በሉልኝ። የመጨረሻው ሐሳቤ የሌሉበት አትገኙ። ዞር በሉና የሌሉበት አትገኝ በሉት እስቲ። ምን ማለት እንደሆነ ላስረዳችሁ። የሌሉበት ማለት ምንድናቸው? የሌሉበት ምሳሌ ሊሆናችሁ የሚችሉ ክርስቶስ ኢየሱስን ማያጋቡባችሁ፣ ለእናንተ የህይወት ዓለማችሁ ለነጋችሁ ብቃት በእናንተ ውስጥ ሊወልዱ የማይችሉ ሰዎች የሌሉበት አትገኙ።
እባካችሁ የቦታው ሰዎች የሌሉበት፣ የተቀቡ ሰዎች የሌሉበት፣ እግዚአብሔር የወከላቸው የሌሉበት፣ እግዚአብሔርን የምትሰሙበት የሌለበት አትገኙ። እባካችሁ ቁም ነገረኞች የሌሉበት ህይወት ውስጥ አትገኙ፣ አትገኙ። ለመንጋው ምሳሌዎች ሁኑ አለ ጴጥሮስ። ለመንጋ ምሳሌ የማይሆኑ፣ ለህይወታችሁ ምሳሌ የማይሆኑ ሰዎች ጋር አትገኙ። የሌሉበት አትገኙ። ምሳሌ የሚሆኑ ሰዎች፣ ታሪክ ሊቀይሩ የሚችሉ ሰዎች የሌሉበት አትገኙ። እነ somebody ስለተገኙ ብቻ አትገኙ። ባካችሁን፣ አንዳንዱ ሜዳ የእናንተ አይደለም። ትልልቅ ሰዎች፣ ህይወታችሁን ነጋችሁን ሊቀይሩ የሚችሉ ሰዎች የሌሉበት ማህበር ውስጥ አትቀላቀሉ። ጓደኝነታችሁን ፈትሹ። ከነማ ጋር ወዳጅ እንደሆናችሁ በህይወታችሁ ጠዋት ላይ አስተውሉ። የማይመለሰው ጊዜ ከመሄዱ በፊት ንቁ። የምትወዳችሁ እናታችሁ፣ የወለዳችሁ አባታችሁ ጊዜ አይሰጣችሁም። በጊዜያችሁ አትጫወቱ። ከማይሆን ከማይመጥናችሁ መንደር ላይ ውጡ። ለአገልግሎታችሁ ብቃት፣ ለነገ ራእያችሁ ድጋፍ ከሚሆኑ ሰዎች የሌሉበት ቦታ ላይ አትገኙ፣ አትገኙ። ወሬ ከሚያጋቡባችሁ ሰዎች ጋር አትሰፉ። ጥላቻና ቂም ካደረባቸው፣ የሰው ስም ግብዣቸው ከሆነ ሰዎች አካባቢ ራሳችሁን አውጡ። እግራችሁ ቢያንስ ለዚህ ቁም ነገር ይርዳችሁ። አንቀዥቅዦ እንዳስመታን አሯሩጦ ደግሞ ያውጣንና ውለታ ይስራ እግራችን እኛ ላይ። በጊዜያዊ ደስታ የተሰፋንባቸው ጓደኝነቶች የማቆሚያ ደውል ይደውልላቸው። ነጋችንን ቀንጨራ ከሚያደርጉ፣ የቀነጨረ ህይወት እንድንመራ፣ ቀለን በትውልድ መካከል እንድንገኝ ከሚያደርገን መንደር ውጡ። ምሳሌ የማይሆናችሁ ሰው፣ በነጋ በጠባ ባገኛችሁ ቁጥር አርሰናል የሚያወራ፣ ማንቼ ቼልሲ ብቻ ወሬው ለሆነ ሰው ጆሮአችሁን አታኮናትሩ። ሉቃስ የማያወራችሁ፣ ኤፌሶንን የማያጋባባችሁ፣ እግዚአብሔር የሚባል ነገር ጸሎት ጸሎት የሚባለውን ኳስ እንይ ነጋ ጠባ ጥሩ ነው። ኳስን ያለው አይቶኛ አያውቅም እንጂ ይጫወታለሁ አንዳንዴ አቅም ካለኝ አይጫወትብኝም። ግን ደርዙን ይጠብቃል። ክርስቲያን ገደብ አለው። አትዘሩ። ራሳችሁን ሰብሰብ አድርጋችሁ ሎሚ ጭመቁበት። አሳም ንጉሥ ፊት የቀረበው በሎሚ ነው። ህይወታችሁን ሰብስቡት። አንዳንድ ጊዜ ስጥት አትበሉ። ተፈላጊነታችሁን ጨምራችሁ አንቀላፉ። የሌሉበት አትገኙ። እስቲ የሌሉበት አልገኝም በሉ። ችል በልና ላብቃ። ዳዊት የእግዚአብሔርን ታቦት ወደ ኬብሮን ልመልስ ከተማዬ ላይ ብሎ ብድግ አለ። ጥሩ አጀንዳ ነው። እንዴት ልመልስ የሚለውን መማር ደግሞ ሌላ ትልቅ ነገር ነው። ብድግ ብሎ በቅናት ተነሳሽነት ህዝቡን ከላይ እስከ ታች ድረስ አስነስቶ መዝሙሩን አስደልቆ መስዋዕቱን እያረደ የእግዚአብሔርን ታቦት ከአንድ ግለሰብ ቤት ውስጥ ይዞት መጣ። ዳዊት ምን ላይ ጭኖ? ወይፈን ላይ። እግዚአብሔር በወይፈን ተጭኖ አያውቅም። ወይፈን ላይ ጭኖት መጣ እግዚአብሔርን ዳዊት። ከዛ አጋዥ ቀጠረለት፣ ኦዛን ይባላል። እግዚአብሔርን እንዲነዳ ተነድቶ አያውቅም። ይነዳሃል፣ ሉዓላዊ ነው። በቆፈረው ትፈሳለህ እንጂ ቆፍረህ አታፈሰውም። እግዚአብሔር ትልቅ ነው። ተው ግድ የለህም፣ አሜን በለኝ። ቹቹ ባይ ተቀጠረለት፣ ኦዛን ይባላል። አቤት አቤት አቤት! እግዚአብሔርን አራማጆች እኮ church ውስጥ ማት ናቸው። እግዚአብሔርን የሚቆጣጠሩ እኮ አሉ። ከዚህ በላይ እንዲሰራ አይፈለግም ብለው የሚከለክሉ ተቆጣጣሪዎች አሉ። እግዚአብሔር እነሱ ያሰመሩለት ላይ ብቻ እንዲሰራ የሚፈልጉ። ዖዝያን በትር ይዞ እግዚአብሔርን ሊመራ ተነሳ። ያው የተጫነው ሰው ላይ አይደለም፣ የቦታው ሰዎች የሉም። የቦታው ሰዎች ላይ ሳይጫን ወይፈን ላይ ስለተጫነ፣ ወይፈን ደግሞ የሆነ ነገር ከጫንክበት በየቦታው ይፈነጥዛል። አየህ፣ ይፈነጥዛል። ተጫነብኝ ብሎ አቧራ ያጨሳል። ሁለት አጋንንት ከወጣለት 12 ይጮሃል። ከባድ ነው ወይፈን። ወይፈን ከባድ ነው። በትናንሽዬ ስኬት ያብዳል። ይበቃል፣ ይበቃል። ከዱርዬ ጋር ውለታ ይበቃል፣ ይበቃል፣ ይበቃል። ካልገባቸው የገባቸው ከሚመስሉ ጋር ይበቃል። ተፋቱ፣ አምርሩ። ነገ አታሰርቁ። ራእይ ህልማችሁን አትመቱ። እምቢ በሉ። የእግዚአብሔር ሰዎች እምቢ በሉ። አገልጋዮች እምቢ በሉ። መሪዎች እምቢ በሉ። የእግዚአብሔር ሕዝብ እምቢ በሉ፣ እምቢ በሉ፣ እምቢ በሉ። ፍንጥዝ ሲሉ እግዚአብሔር ሊወድቅ ደረሰ፣ ታቦት ወደቀ ብሎ እመልሳለሁ ሲል እግዚአብሔር መታው ቀድሞ ክርችው አለ። እግዚአብሔር ሰው ዳዊት ደነገጠ። እግዚአብሔር አመጣለሁ ብሎ ህዝብ ጨረሰ። ብድግ አደረገና አስገባና ቢዳራ ቤት አስቀመጠው። 3 ወር ኮርስ ወሰደ። ለምን እግዚአብሔር ና ስንለው ገደለን? ለምን ገደለን እግዚአብሔር? ኮንፈራንሳችን ላይ ለምን ሞትን ብሎ እግዚአብሔር መማር ጀመር። ሲማር የቦታው ሰዎች የሚባሉ ወለክ አንተ አንዳንድ ጊዜ church miss ያደረገቻቸው የእግዚአብሔር ሀልወት ተሸካሚዎች የሚባሉ አንተ miss ተደርገዋል። ሌዋውያን ካህናት ላይ ነው የሚጫነው እግዚአብሔር አሉት። የቦታው ሰዎች የሌሉበት አትገኙ። ትርፉ ሞት ነው፣ ቅሌት ነው። መካሪ የሌለበት አትገኙ እባካችሁን። ሲገባው ሌዋውያንን አመጣና በዕለቱ ቀድሶ እግዚአብሔር ጫነባቸው። ኬብሮን በሰላም ገባ እግዚአብሔር። የሌሉበት አትገኙ። አሜን። እስቲ አንድ ሰው ይጩህና የሌሉበት አልገኝም ይበለኝ። ሊመክሩ የሚችሉ ናቸው አብረውክ ያሉት፣ ነገህን ያሻግሩሃል ነው ወይንስ የተግበሰበሰ ነገር በመኖሩ ተሰብስበዋል? Check አርጋቸው፣ check አርጋቸው። ሆሳና ሆሳና የሚሉህን ሁሉ check አርጋቸው፣ check አርጋቸው። መሄጃ አጥተው ህይወትህን ለመደበሪያነት የሚጠቀሙትን check አርጋቸው። አዋጭ አይደለም፣ አዋጭ አይደለም። በጊዜ አትጫወቱ። ተምሬበት ነው የማስተምራችሁ። የተቀባ የእግዚአብሔር ሰው የገንዘብ ሳይሆን የጊዜ ስስታም ነው።